አልችልም የሚባል ነገር የለም እኔ ጋር ማለት ነው።
ቆንጆ በመሆንሽ አትጠራጠሪ።
እንትኑ አንሸራቶኝ እንደዚህ ምናምን የወደኩበት part ነበረ።
ደስ ይላል ደስ ይላል ያሰብኩት ተሳክቷል። ዝፍርሱም ጠራ ህልሜም ተፈታ የተመኘኋት እጄ ገብታ ብርሃን ፈነጠቀች ገና ወጣች ጀንበር እስከ ዛሬ ለኔ ተደብቃኝ ነበር። ካደየ ደመቀች የቆንጆ መለኪያ የኩራት ምንጭ የአይኔ መፍኪያ በእውቀት በጨዋነት ተሟልቷል ውበቷ እስክትገረም ሴቷ በሴቷ ከዓይን ያውጣሽ ነው እንጂ ሌላ ምን እላለው? እኔን ስለመረጥሽ አመሰግናለሁ። ኩራቴ ነው ሲያደንቁሽ አምሮ ይነሳል የኔነትሽ ስሜ ነሽ።
እንዴት አመሻችሁ? አለን እንግዲህ ብዙዎቻችሁ ታውቁኛላችሁ ብዬ አስባለሁ። ማሚላ አርትስ በሚል በተለያየ ቦታ social media ላይ ታዩኛላችሁ ብዬ ተስፋ አደርጋለሁኝ። ምናልባት በህይወት ተሞክሬ ሊጠቅማችሁ የሚችል አጠር አድርጌ የምነግራችሁ ነገር ይኖራል። በሙያዬ እንግዲህ ረጅም ዓመት በውዝዋዜ ከ10 ዓመት በላይ በቲያትርም እንደዛው ረጅም ጊዜ ከነዘኪ ጋር ብዙ ስራዎችን ሰርተናል። አሁን ደግሞ ወደ መጨረሻ አካባቢ ደግሞ የፊልም ሙያ ተምሬ በፊልም ሙያ ላይ ነው ያለሁት ማለት ነው። እና በህይወቴ ያልሰራሁት አይነት ስራ የለም። ምንም ስራ አልንቅም። ገበያ ሰራ ነበር። ቆም ቆም የሚባል ገበያ እሰራለሁ። በጎን ውዝዋዜ እሰራለሁ፣ ቲያትር እሰራለሁ፣ ዲጄ እሰራለሁኝ። የትኛውም ቦታ መድረክ ምራ ካሉኝ እሄዳለሁ። ገንዘብ የሚያስገኝባቸው የትኛውም ቦታዎች ላይ ይገኛሉ። አልችልም የሚባል ነገር የለም እኔ ጋር ማለት ነው። የራሴን YouTube channel create አደረኩ። TikTok channel ቀድም ያለኝ። ስለዚህ ያለኝም ብር ጨርሼ ሜዳ ላይ ቀረው ማለት ነው። ምንም ብር የለኝም፣ መንቀሳቀስ አልችልም፣ የታክሲ የለኝም። ግን live ላይ ምን አይነት ሰው ሱፍ ለብሼ ምናምን live ስገባ ምናምን ሲያዩኝ የሆነ ጥሩ ነገር ያለኝ ይመስላችኋል ምናምን። ያ ነገር አሁን ስላለፈ ነው የምነግራችሁ። ሰው የሚያየውን እንጂ የውስጣችሁን አያውቅም። እና ቤት ያጠፋሁት ብር ስላለ አንድ ብር መጠየቅ አልችልም። በህይወቴ ዘኪ ጓደኛዬ ነው ያውቃል። በህይወቴ አንድ ቀን ብር ቸገሬ ብዬ አላውቅም። በህይወት ዘመኔ ነው የምነግራችሁ። ግን በደንብ ይቸግረኛል። Challenge ኡን ስለማልፍ ነው። ራሴን በጣም በቃ ራሴ ይፈታተነኛልና እጅ መስጠት አልወድም። አንደኛ እውነት ለመናገር ለእንደዚህ አይነት ሙያ ተብሎ ትምህርት ላይ መስነፍ፣ ትምህርት ማቋረጥ የእውነት ከልቤ እኔን ራሱ የጎዳኝ ነገር ነው። እውነት የምነግራችሁ ሰነፍ ያደርጋል። አትጠራጠሩ። ማለት ይሄ ሳክስ ምናምን አይደለም። ምክንያቱም እኔ ከትምህርት ቤት ወጥቼ እዛ ጋር ሄጄ የምጨፍረውን ነው የማስበው። ትምህርት ቤት እየተማርኩኝ እዛ የማገኛቸውን ጓደኞች ነው የማስበው። እና እኔ ከትምህርት ደረጃዬ ከ1 እስከ 3 የምወጣ አይነት ልጅ ነበርኩና ከስምንተኛ ክፍል ጀምሬ መውረድ ጀመርኩ ማለት ነው ወደታች። ስለዚህ ትምህርታችሁ ላይ focus ማድረግ አለባችሁ። ይሄ የሚደረስበት ነገር ነው። በዛ ላይ የሙያ አጋሮቻችሁን በእድሜ በሙያ ከፍ ያሉትን ማክበር አለባችሁ። ምክንያቱም አንደኛ ዲሲፕሊን በጣም ወሳኝ ነገር ነው። ባህሪ እኔ ያለማጋነን ስለማሜ ባህሪ ብላችሁ የትኛውም የኪነ ጥበብ ያሉት ቦታዎች ሄዳችሁ ብትጠይቁ ስለኔ negative ነገር ሊነግራችሁ የሚችል ሰው የለም። በ confidence ነው የምነግራችሁ። ባህሪ ወሳኝነት አለው። በቃ ባህሪ ከሌላችሁ በሙያችሁ የፈለገ ደረጃ ላይ ብትደርሱ ትርጉም የለውም። በቃ ምንም ምንም ናችሁ።
ጣጣውን ጨርሶ ሰርቶሻል ፈጣሪ፣ አመስግኚው እንጂ ጧት ማታ አምላክሽን፣ ማንም እንዳይነካሽ አደራ ባክሽን። ታምሪያለሽ ታምሪያለሽ አገር ጉድ እያለሽ ከቆንጆቹ በላይ ያዋለሽ አንቺን የሚያህል የለም ብልጫለሽ፣ ከቆንጆቹ በላይ ያዋለሽ አንቺን የሚያህል የለም ብልጫለሽ።
እሺ፣ ምን አጋጠመኝ መሰላችሁ? ያው ከወራቶች በፊት ያው ጅጅጋ ዩኒቨርሲቲ እየተማርን ነበርና ጅጅጋ እየተማርን ያለ የቲያትር ክበብ አለ። እዛ የቲያትር ክበብ ውስጥ በቲያትር ተዋናይ ስንሳተፍ ነበርና በዛ መድረክ ላይ የእንትን የ monologue character monologue መስራት ጀመርኩኝና ያንን monologue እየሰራሁኝ እያለ አዳራሹ በጣም ትልቅ ነውና ድምጽ አልሰማለ። ከዛ በኋላ ድምጽ በጣም አጠረ ምናምን። ከዛ ሰርቼ ጨረስኩኝና ምናምን እየወጣሁኝ እያለ እንትኑ አንሸራተተኝ ማለት ነው። እንትኑ ሳልወርድ ከዛ እንትኑ አንሸራተተኝ እንደዚህ ምናምን የወደኩበት part ነበረ። ከዛ በኋላ በምን ሸፈንኩት? እንትን ጠረጴዛ ነበረ እዛ ጋር፣ ጠረጴዛው እንደዚህ ለተረት ተረት ድርጎ ነበርና የሰራ ነው። አባቴ ሙት አለቀ ምናምን ብዬ የሰራሁበት ነገር እና ያ ገጠመኝ ነበር።
የመጀመሪያው ያጋጠመኝ ነገር የመጀመሪያው stage ላይ ስዘፍን ያው ልምድ የለኝም፣ mic አያያዝ ምናምን ይሄን ያክል አልጨነቅም። ያው specially የሆነ ልምዱም ስላልነበረ ማለት ነው። የመጀመሪያው stage ላይ እየዘፈንኩ ነው። ከዛ ድንገት mic አያያዝ ቀየርኩ ማለት ነው። እፍና አድርጌ በዚህ ሲይዘው በጣም ጮኸ እና ያን ጊዜ በቃ የሆነ የደነገጥኩት ድንጋጤ አይረሳኝም። አዎ፣ የሆነ ስላችሁ የሆነ ድምፁ በጣም high ነው የሚሆነው አፍናችሁ ስታስጠጉት ማለት ነውና የዛን ጊዜ የደነገጥኩት ድንጋጤ ያው ምክንያቱም የመጀመሪያ stage ነው፣ ፍርሃትም አለ። ያ ነገር አይረሳኝም። ከዛ ሌላ በተጨማሪ ከሆኑ ጊዜያቶች ቆይታ በኋላ stage በጣም ተጨንቀን አዘጋጅተን ምናምን ነገር ላቀርብ ነው። ከዛ ያው stage ላይ ልትገቡ ስትሉ ያለችው የሆነች ፍርሃት አለች፣ ሁሉም ያውቃታል። የሆነ ውስጣችሁ የሆነ እንትን የሚለው ፍርሃት አለና የቀጥታ በቃ የሆነ ጀመረ instrument ኡ፣ ገባሁኝ እኔና mic ተቀብዬ እየዘፈንኩ እንዳለ ተቋረጠ ማለት ነው። ተጨንቄ ተዘጋጅቼ ምናምን ፍርሃቱም አለ፣ በቆምኩበት ሲቋረጥ ማለት ነው። በቃ ጀመርኩኝ ያንን ዘፈን እንደገና ደግሞ ድጋሚ እንትን አልኩኝ ማለት ነው። ያው እዛውም ፍርሃቴን እንደምን እንትን ለማለት ሞከርኩኝ። ያም አለፈና እየዘፈንኩኝ ደግሞ ድጋሚ ተቋርጦ ያውቃል እዛው ላይ ማለት ነው። ምንም እንትን ሳይል አልረሳውም። ቢራሮ ማን አዎ ቢራሮ stage ላይ እዚህ stage ላይ እንደውም በጣም ብዙ ጊዜ ይቋረጥብኝ ነበር ማለት ነው። በጣም ተጨንቃችሁ እስኪሰቡት ማለት የሆነ ልጀምር ነው ተብሎ የምትፈሩት ፍርሃት አለ እና ያንን ስሜት እንትን ካልኩት በኋላ ገብቼ ደግሞ እንደገና ሌላ ደግሞ እንትን ማለት ነው ቀጥታ ቆመ ማለት ነው። በቃ ያንን ጊዜ አልረሳውም እና የሆነ በእያንዳንዱ ሁኔታ ያው በጣም ችግሮችም ያጋጥሙኛል። በዛው ልክ ደግሞ ያው ልምድም ይሆናል እንደዚህ አይነት ነገሮች። ምክንያቱም ያው ስህተት የምንላቸውም ነገሮች እዛው ላይም ሆኖ ያው ጫና አለው መቋረጡና more ጥንካሬ እንዲኖረን ያደርገናል። ሌላው የመጨረሻ ብዬ ገጠመኝ የማስበው ምናልባት ከአንድ አመት በኋላ መሰለኝ፣ ያው ሁላችንም ታውቁታላችሁ ቲያትር ላይም vocal ና የሚባል ነገር እናውቀዋለን። Vocal ነው ያው መሰረታችን፣ የሆነ vocal ነው የምንሰራው ብዙዎቻችን ጊዜ ነውና ያው መጮህ ምናምን ነው የምናስበው። የሆነ በቃ ይሄን ከነገሩኝ በኋላ especially ውጭ ላይ ነው አይደል የሚጮኸው። እኔ ቤት ነበር በቃ ለመጮህ የወሰንኩት ማለት ነው። ዝም ብዬ ጎረቤት ይረብሻል ይሆናል በቃ አላሰብኩትም ማለት ነው። እና የሆነ እንደውም ምን ይባላል መሰላችሁ ሸገር ላይ ምናምን ያው የሰማሁት ነው እንግዲህ በትራስ አፍነው ነው እነሱ እንደሚጮሁት ውጭ ላይ ነፃ ቦታ ምናምን ስለማያገኙ ማለት ነው። እና በቃ የሆነ ቤት ውስጥ ዝም ብዬ እኔ አላሰብኩትም። ህፃን ልጅ አለ ጎረቤት የሆነ አዳሪ ምናምን ነገር እኔ እሱን አላስበውም ሁላ ማለት ነው። በቃ መዝፈኔ ነው ይሄን ያክል ድምፁ አይረብሻቸው ነው የምለው። እንግዲህ ያልተገራ ድምጽ ደግሞ ምን ያክል እንደሚጮህ ታውቁታላችሁ። ማለት ዝም ብሎ ነው የሚጮህ አይመጠንም ሁላ ማለት ነው። እና የሆነ በቃ የሆኑ ዘፈኖችን አጠናለሁ፣ ብዙ ዘፈን አላውቅም፣ እጮሃለሁ ማለት ነው። ከዛ ያው ዝም ካሉ እንትን normal ነው እላለሁ። ሌላ ጊዜም በጣም ቆይቻለሁና የሆነ ጊዜ ሁለቱም ጎረቤት ተነጋግረው መጡ ማለት ነው ቤት እና ቤት እንደ ቅሬታ አቀረቡ ተናገሩኝ ማለት ነው። ከዛ በኋላ በቃ ጸጥ አልኩኝ ማለት ነው። በቃ ገባኝ። ውጭ ሄጄ መስራት ጀመርኩኝ ማለት ነው። እና ያ ጊዜ አልረሳውም በጣም ከእነዚህኞቹ በስተቀር ማለት ነው። በደስታችን ብርሃን ያልተከፋ የለም፣ ያልተከፋ የለም።
የቀናም ይጎብጣል። እንዲህ ናት ይቻለም፣ እንዲህ ናት ይቻለም። አታውሩልኝ ለኔ እንዲህ ናት ብላችሁ፣ እንዲህ ናት ብላችሁ፣ ጆሮዬም ላይሰማ ልቤም ላይ አምናችሁ፣ ልቤም ላይ አምናችሁ፣ ለነገ አይደር ነገ፣ አይደር ነገ ዛሬው እንነጋገር፣ አይደር ነገ፣ አይደር ነገ ዛሬው እንነጋገር። እንዳሞራ ሆ እንዳሞራ ክንፍ አውጥቼ ልብረራ፣ ክንፍ አውጥቼ ልብረራ፣ እንዳሞራ ሆ እንዳሞራ ክንፍ አውጥቼ ልብረራ፣ ክንፍ አውጥቼ ልብረራ። ልቤ ገሰገሰ ካለሽበት ቦታ፣ ልቤ ገሰገሰ ካለሽበት ቦታ፣ ምናል ብታሳይኝ ያን ሁሉ ጨዋታ፣ ያን ሁሉ ጨዋታ። ቀልድና ጨዋታሽ ነበርኩ ስራቴ፣ ቀልድና ጨዋታሽ ነበርኩ ስራቴ፣ ምናል ብታስታውሽ አንቺ ልጅ በሞቴ፣ አንቺ ልጅ በሞቴ። እንዳሞራ ሆ እንዳሞራ ክንፍ አውጥቼ ልብረራ፣ ክንፍ አውጥቼ ልብረራ።